የገጠር ቀበሌዎችን የንጹህ መጠጥ ውሃ ተጠቃሚነት ለማረጋገጥ እየሰራሁ ነው ብሏል የደሴ ከተማ ንጹህ መጠጥ ውሃና ፍሳሽ አገልግሎት። በአገልግሎቱ ተጠቃሚ የሆኑ የህብረተሰብ ክፍሎች በቅርበት የንጹህ መጠጥ ውሃ አቅርቦት በማግኘታቸው ያለ አግባብ ይባክን የነበረ የጊዜና የጉልበት ወጪ እንደቀነሰላቸው ተናግረዋል። መስዑድ ጀማል ተጨማሪ ዘገባ አለው።
አሁን እንኳን ሰው ቀርቶ አህያው አርፏል።
በጣም ችግር ነበረብን፣ እንቸገር ነበር። አሁን በደስታ ላይ ነው ያለነው።
በፊት እንግልት ነበረ። አሁን በረካ ሆኑ እያመሰገንናቸው ነው።
አስተያየት ሰጪዎቹ በደሴ ከተማ በተለምዶ ቁርቁር ተብሎ በሚጠራው ቀበሌ ነዋሪዎች ናቸው። የአካባቢው ነዋሪዎች በንጹህ መጠጥ ውሃ እጥረት ሲቸገሩ ዓመታትን ገፍተዋል። አሁን ግን ይህ ችግር ተቀርፎልናል ይላሉ። ነዋሪዎቹ ከዚህ ቀደም ንጹህ የመጠጥ ውሃ ለማግኘት ለከፍተኛ ወጪና እንግልት ተዳርገው እንደነበር ገልጸው አሁን ግን በአቅራቢያቸው የውሃ ቦኖች በመሰራታቸው እፎይታ አግኝተናል ብለዋል።
በጣም ችግር ነበረብን፣ እንቸገር ነበር። አሁን በደስታ ላይ ነው ያለነው። አሁን በጥሩ ሁኔታ እየተጠቀምን ነው፣ ተደስተናል። ብዙ ወጭ ነበረብን፣ ልፋት ነበረብን። ደሴ ነበር የምንቀዳው፣ ጢጣ ነበር የምንቀዳው። በጀሪካ 5 5 ብር እንቀዳ ነበር። እንዲያም 3 ብር ያደረጉልን ቲቸሩ። በጣም ተሰቃይተን ነበር። አሁን ግን አልሐምዱሊላህ ይኸው በጥሩ ሁኔታ እየተጠቀምን ነው። ቆንጆ ውሃ ነው፣ በጣም ደስ ይላል።
ቢያንስ 5 ኪሎ ሜትር ርቀት ጢጣ ምናምን ይሄድ ነበር የምንቀዳው በፊት ማለት ነው። አሁን እንኳን ሰው ቀርቶ አህያው አርፏል። ያው በከፊልም ቢሆንም ማለት ነው። አሁን በጣም ጥሩ ንጹህ ውሃ እየጠጣን ያለ ነው። በፊት ግን በጣም ችግረኛ የጉድጓድ ውሃ በቃ ፈሳሽ ነበር የምንጠጣው ማለት ነው። አሁን ግን በጣም ንጹህ ውሃ እየጠጣን ነው ያለ።
አህያው ላይ እየወደቀ እየተነሳ ሴቱ እየተሸከመ እየሄደ ነበር። አሁን አልሐምዱሊላህ ጀጃፋች ገብቶልናል። አልሐምዱሊላህ እያልን እየጠጣን በዛ ሰሞን እንኳ ቢዘጋብን እንዴት ሆነ? እንዴት ተቀጠቀጠ።
የደሴ ከተማ መጠጥ ውሃና ፍሳሽ አገልግሎት ስራ አስኪያጅ ወርቁ አሞኘ በደሴ ዙሪያ ባሉ የገጠር ቀበሌዎች ከተለያዩ ግብረሰናይ ድርጅቶች ጋር በመሆን በ7.5 ሚሊዮን ብር ከ600 በላይ አባወራዎችን ተጠቃሚ የሚያደርጉ የውሃ ቦኖች መሰራታቸውን ተናግረዋል።
በአብዛኛው በደሴ ከተማ ዙሪያ ያሉ የገጠር ቀበሌዎች የተለያዩ በጎ አድራጎትና ፈንድ በማፈላለግ እንግዲህ አንዱ ቀበሌ በአጋጣሚ ሆኖ እድል ደርሶት የቁርቁር ቀበሌ ከ7.5 ሚሊዮን ብር በላይ በሆነ ወጪ እዚህ አካባቢ ያለው ማህበረሰብ ከ600 በላይ አባወራ ተጠቃሚ የሚያደርጉ ወደ 19 ቦኖዎችን እናዘጋጀ ነው። አንድ ጉድጓድ እዚሁ አካባቢ ያለ ጉድጓድ በመጠቀም ፓምፕ፣ የትራንስፎርመር፣ ሌሎችን ወጪዎች reservoir ን በመስራት 19 ቦኖዎችን በመዘርጋት ከ7.5 ኪሎ ሜትር በላይ የውሃ መስመር ዝርጋታ በመዘርጋት የውሃ ተጠቃሚ እንዲሆኑ ተደርጓል።
በቀጣይም ሌሎች ተመሳሳይ ቀበሌዎች ንጹህ የመጠጥ ውሃ እንዲያገኙ ስራዎች እየተሰሩ መሆናቸውንም አቶ ወርቁ ተናግረዋል።
በደሴ ከተማ ባሉ ገጠር ቀበሌዎች በርካታ ቀበሌዎች የውሃ ችግር ያለባቸው በርካቶች ናቸው። አንዳንዶች በአብዛኛው በደሴ ከተማ ዙሪያ ያሉ የገጠር ቀበሌዎች የተለያዩ በጎ አድራጎትና ፈንድ በማፈላለግ እንግዲህ አንዱ ቀበሌ በአጋጣሚ ሆኖ እድል ደርሶት የቁርቁር ቀበሌ ከ7.5 ሚሊዮን ብር በላይ በሆነ ወጪ እዚህ አካባቢ ያለው ማህበረሰብ ከ600 በላይ አባወራ ተጠቃሚ የሚያደርጉ ወደ 19 ቦኖዎችን እናዘጋጀ ነው። አንድ ጉድጓድ እዚሁ አካባቢ ያለ ጉድጓድ በመጠቀም ፓምፕ፣ የትራንስፎርመር፣ ሌሎችን ወጪዎች reservoir ን በመስራት 19 ቦኖዎችን በመዘርጋት ከ7.5 ኪሎ ሜትር በላይ የውሃ መስመር ዝርጋታ በመዘርጋት የውሃ ተጠቃሚ እንዲሆኑ ተደርጓል። ተደራሽ እንዳደረግነው ሁሉ በዚህ በጀት ዓመት ደግሞ ሌሎች አካባቢዎችን ደግሞ እንዲሁ በእቅድ ይዘን እየሰራን ያለንበት ሁኔታ አለ። ከዚህ በግልባጩ ያሉ ቀበሌዎች ሌሎች ከዚሁ ቀበሌ ሆኖ ራሱ የዚህ ቀበሌ ቀጠናዎች አሉ። በዚህ በወሎ ዩኒቨርሲቲ በኩል ያሉት እነሱንም ይዘን እየሰራን ያለንበት ሁኔታ ነው ያለው።